አይደል? እሱን ሳልነግራችሁ ዘነጋሁት። ከነገ ጀምሮ የሰኔ ጾም ወይም የሐዋርያት ጾም ይገባል። ምን ይገባል? 50 ቀን በላን አይበቃል? አሁን ደግሞ ለጤና ሰውነትን መፈተሽ ጥሩ ነው። ዝም ብሎ በ120ም እየነዱ መሄድ ጥሩ አይደለም። ፍሬን ያዝ ማድረግ ያስፈልጋል አይደል? አዎ። ስለዚህ ሐዋርያት መንፈስ ቅዱስን ከተቀበሉበት ማግስት ጀምረው እስከ ሐምሌ 5 ድረስ ጾም ጾመዋል። ለምን ጾሙ ስንል ስለ ሁለት ነገር ጾመዋል። ስለ ስንት ነገር? ስለ ሁለት ነገር። አንደኛው መንፈስ ቅዱስን የላከላቸውን አምላካቸውን በሱባኤ ለማመስገን ባጭሩ። ሁለተኛ ቀጣዩ የወንጌል አገልግሎታቸው ፍሬያማ እንዲሆን፣ ስኬታማ እንዲሆን በሱባኤ ጠይቀው ለአገልግሎት ለመሰማራት ሐዋርያት ጾም ጀምረዋል፣ ጾመዋል። ሶስተኛ በማቴዎስ ወንጌል ያዟት ምዕራፍ 9 ቁጥር 14። ስንት አልኳችሁ? የማቴዎስ ወንጌል ምዕራፍ 9 ቁጥር 14 ጌታችንን አስቀድመው ጥያቄ ጠይቀውታል። የዮሐንስ ደቀ መዛሙርት መጥተው መምህር ሆይ እኛና ፈሪሳውያን እንጾማለን፣ ያንተ ደቀ መዛሙርት ግን አይጾሙም ብለው ከሰሱ። እየጾሙ መካሰስ ጥሩ ነው። ሰው ቢጾም ባይጾም ለማን ነው ጥቅሙ? ለራሱ። በቃ መካሰስ አያስፈልግም። የሚጾም ይጾም፣ የሚበላም ዝም ብሎ ይብላ፣ እግዚአብሔርን ያመስግን። አይጾሙም ብለው ከሰሱ። ጌታ ምን አላቸው? ሙሽራው ከነሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጾማሉ። ልብ በሉ። ሙሽራው የተባለው ራሱ ክርስቶስ ነው። ሙሽራ እያለ ሚዜዎች ይጾማሉ? ሚዜ ሆናችሁ የምታውቁ ይጾማሉ? አይጾሙም። ሙሽራው ከነሱ የሚወሰድበት ወራት የተባለው የዕርገት ዘመን ነው። ጌታ በክብር ወደ ሰማይ አድርጓል። አሁን ሚዜዎች ብቻ ቀርተዋል። ሚዜዎች እነማን ናቸው? ሐዋርያት። በዚያን ጊዜ ይጾማሉ ተብሏል። እነሆ ጾሙን ከጰራቅሊጦስ ማግስት ጀምረው እስከ ሐምሌ 5 በዓለ ሐዋርያት ድረስ ጾመዋል። በሰላም ጀምረን ለመፈጸም ያብቃን። ዛሬ ቅበላ ነው አይደል? ምኑ ነው የምንቀበለው? ጾሙን። ምን እያደረግን? እየበላን፣ እየቆረጥን፣ እየጠጣን አይደለም። ዛሬ እናንተ እድለኞች ናችሁ። በዚህ የምስረታ ቀን መንፈስ ቅዱስ በወረደበት የመታሰቢያ ዕለት በዚህ በቤተ መቅደስ ተገኝታችሁ ጾሙን ተቀብላችኋል። ደስ ይበላችሁ፣ እግዚአብሔርን አመስግኑ። እንደዚሁም ደግሞ ጾማችንን ጾመን በአግባቡ የምንጠቀምበት ለሀገር ሰላም፣ ለቤታችን ሰላም፣ ለኑሯችን ሰላም፣ ለቤተ ክርስቲያን ሰላም፣ ለምድሪቱ ሰላም የሚያመጣ ጾም እንዲሆንልን እግዚአብሔር በቸርነቱ ይፍቀድልን። ስብሐት ለአብ ለወልድ ለመንፈስ ቅዱስ። ስብሐት ለአብ ለወልድ ለመንፈስ ቅዱስ። ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ የማርያም ፍቅር፣ ይደርብን የመስቀሉ ፍቅር። ወደ አንተ ስንጸልይ በአንድነት ሆነን፣ ወደ አንተ ስንጸልይ በአንድነት ሆነን፣ ጌታችን ሆይ ላክልን መንፈስ ቅዱስን። ጌታችን ሆይ እንደንብ